ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ .com TV show ነው በኤንቢሲ ቴሌቪዥን ጣቢያ። ዛሬ ስለ ህዳሴ ግድብ ነው የማወራችሁ። ህዳሴ ግድብ የሚሰጣቸውን ዘርፈ ብዙ ጠቀሜታዎችን በተመለከተ በዝርዝር አወራችኋለሁ። ከዚህ በፊት ታስታውሱ ከሆነ ህዳሴ ግድብ እንዴት እንደተገነባ በዝርዝር አውርቻችሁ ነበረ። የዛ ቀጣይ ፕሮግራም ነው የሚሆነው። So ህዳሴ ግድብ የአፍሪካ largest power plant ነው። ግዙፍ የሆነ የኃይል ማመንጫ infrastructure ነው። ይሄ infrastructure እንግዲህ ኢትዮጵያ ውስጥ ተመርቋል፣ በይፋ ተመርቋል። ሁላችንንም በጣም ያስደሰተ ፕሮጀክት ነው። And እኔም ለእናንተ እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ ህዳሴ ግድብ installed የሆነ capacity ው 5150 ሜጋዋት ያህል ማመንጨት ይችላል። እንደዚሁም ይሄ ማለት በአመት እስከ 15,700 ጊጋዋት ያህል ኃይል ማመንጨት ይችላል። ነገር ግን አሁን እኔ ስለዚህ ጉዳይ አይደለም አሁን ላወራችሁ የፈለኩት። ህዳሴ ግድብ በመገንባቱ ከፍተኛ የሆነ ኃይል ያመርታል። ከዛ ኃይል ከሚመረተው ውስጥ በሀገር ውስጥ ለሚደረገው ፍጆታ እና ከዛ ከተሸጠው ከሚገኘው revenue ብቻ የምንጠቀም ተደርጎ ነው የሚወሰደው። አብዛኞቻችን እንደዛ ብለን የምናስብ ይመስለኛል። ነገር ግን የህዳሴ ግድብ ጠቀሜታ ኃይል ማመንጨትና ኃይልን ለአካባቢው ሀገራት በመሸጥ የሚገኘው የ foreign currency፣ የውጭ ምንዛሪ፣ እንደዚሁም ደግሞ በሀገር ውስጥ ተሸጦ የሚገኘው revenue ብቻ አይደለም ጥቅሙ። በጣም ሰፊ ጥቅሞች አሉት። Ripple effects የሚባሉት ማለት ነው። ስለዚህ ስለ እነሱ ነው የማወራችሁ። በእርግጥ ስለዚህም ነገር አነሳላችኋለሁ፣ ግን ዋናው ነገር ስለ ripple effect ኡ ወይም ደግሞ ከኃይል ማመንጨቱ ውጪ ህዳሴ ግድቡ በመገንባቱ ብቻ የሚሰጠው በጣም ዘርፈ ብዙ የሆኑ ትሩፋቶች፣ dividends፣ እነሱን ነው በዝርዝር የማወራችሁ። በእርግጥ ህዳሴ ግድብ የቤቶችን፣ ፋብሪካዎችን ብቻ አይደለም የሚያበራው፣ የኢትዮጵያን ኢኮኖሚ የሚያበራ infrastructure ነው፣ ፕሮጀክት ነው። በጣም ግዙፍ የሆነ effect ያለው፣ አንዳንዶቻችን ከምናስበው በላይ ከፍተኛ የሆነ ጠቀሜታ ያለው ግድብ ነው። እንግዲህ ይሄ ከ power ውጭ፣ ህዳሴ ግድቡ ከ power ከማመንጨት ውጭ ትልቁ ሚና የሚጫወተው የያዘው ውሃ ነው። አቁሮ የሚይዘው ውሃ 74 ቢሊዮን ኪዩቢክ ሜትር ውሃ ነው። ይሄ 74 ቢሊዮን ኪዩቢክ ሜትር ውሃ በጣም ከፍተኛ የሆነ ጠቀሜታ ለኢትዮጵያ ይሰጣል። በ agriculture፣ በአሳ ሀብት ልማት፣ በ navigation፣ በቱሪዝም እንደዚሁም ደግሞ regional trade ከፍተኛ የሆነ ሚና ይጫወታል። ህዳሴ ግድቡ አሁን ተመርቋል። ከ14 ዓመታት አሰልቺ ጉዞ በኋላ ተመርቋል። ይሄ ማለት ዛሬ ኢትዮጵያ በጣም key moment ላይ ነው የምትገኘው። በጣም ወሳኝ ቁልፍ የሆነ ጊዜ ላይ ነው ያለችው። ህዳሴ ግድብ የኢትዮጵያን ታሪክ በተለየ ቀለም የጻፈበት ነው የሚሆነው። እያንዳንዱ ኢትዮጵያ ውስጥ የሚፈጠር ካሁን በኋላ፣ ከ50 ዓመት በኋላ ወይ ከ30 ዓመት በኋላ፣ even ከ10 ዓመት በኋላ ኢትዮጵያ የምታፈራቸው ማንኛውም አይነት ሀብቶች፣ የኢትዮጵያ ውስጥ የተቋቋሙ ያደጉ የበለጸጉ ኢንዱስትሪዎች ወዘተ እያንዳንዳቸው መነሻቸው ህዳሴ ግድብ ነው የሚሆነው። እያንዳንዱ ማለት ነው። የእያንዳንዳችንም ህይወት፣ በእያንዳንዳችን ህይወት ውስጥ ከፍተኛ የሆነ አስተዋጽኦ ያደርጋል። ኢትዮጵያ አሁን በጣም reliable የሆነ steady የሆነ የኃይል አቅርቦት ማቅረብ ትችላለች። እንግዲህ ከ power ጋር በተያያዘ፣ ከህዳሴ ግድብ ጋር በተያያዘ የተለያዩ ጽሁፎች ለማንበብ ከሞከራችሁ steady የሚል ቃል አለ፣ reliable የሚል ቃል አለ። ከ power ጋር ተያያዘ አስተማማኝ የሆነ እና ከፍ ዝቅ የማይል ሁሌ ቋሚ የሆነ የኃይል አቅርቦት ማቅረብ ችላለች ኢትዮጵያ በ large scale፣ በጣም በስፋት ማለት ነው። Low carbon የሆነ clean energy electricity ም ለሀገር ውስጥና ከሀገር ውጭም እንደዚሁ ማቅረብ ችላለች። Electricity ለአንድ ሀገር ኢኮኖሚ እንደ ኦክሲጅን ነው። ለምሳሌ በአንድ ሀገር ውስጥ reliable የሆነ electricity ከሌለ፣ አስተማማኝ የሆነ የኃይል አቅርቦት ከሌለ በዛ ሀገር ውስጥ ያሉ ፋብሪካዎች gasp ያደርጋሉ። ከትንንሽ ዳቦ ቤቶች፣ ወፍጮ ቤቶች እስከ ላይ እስከ ትልቁ የ data center gasp ያደርጋሉ፣ ይሰቃያሉ። በግማሽ አቅማቸው ነው የሚሰሩት። ከፍተኛ ወጪ ውስጥ ይገባሉ። እያንዳንዱ production ማለት ነው። ለምሳሌ አንድ ዳቦ ከዱቄት ወደ ዳቦነት፣ ወደሚበላ ዳቦነት በሚደረገው ጉዞ process ውስጥ የሚወጣው ወጪ ከፍተኛ ነው የሚሆነው reliable electricity ከሌለ ማለት።
Reliable የሆነ፣ አስተማማኝ የሆነና በቂ የሆነ የኃይል አቅርቦት ካለ የ production cost፣ production expense በጣም በጣም ከፍተኛ ሁኔታ ይቀንሳል። So scarce ሲሆን እነዚህ ሁሉ ይሰቃዩ፣ ሀገር ትሰቃያለች። ሀገር በግማሽ አቅሟ ነው የምትሰራው። ሁሉም ነገር ወፍጮ ቤቱ ብትሉ፣ ቡና የምታፈላዋ እናት ብትሉ፣ እንዳልኳችሁ ዳቦ ቤት ብትሉ፣ ትልልቅ የ manufacture ይሄ ICT park ውስጥ ያሉት manufacture factory ዎችን ብትሉ ሁሉም በግማሽ በግማሽ አቅም ከዛም በታች ነው የሚሆነው። ነገር ግን reliable የሆነ፣ አስተማማኝ የሆነ፣ ሁሌ ቋሚ steady የሆነ የኃይል አቅርቦት በአንድ ሀገር ውስጥ ካለ ፋብሪካዎች ረጅም ሰዓት ይሰራሉ። ረጅም ሰዓት ሰሩ ማለት ብዙ ያመርታሉ። ብዙ ያመርታሉ ማለት ብዙ ይቀጥራሉ። ብዙ ቀጠሩ ማለት የኢትዮጵያ macro economic እንትኑ ይንቀሳቀሳል ማለት ነው። ነገር ግን GERD ወይም ደግሞ ህዳሴ ግድብ ለኢትዮጵያ ብቻ አይደለም የተሰራበት፣ size ኡ ግዝፈቱ፣ okay፣ በጣም ብዙ energy እንዲያመርት ተደርጎ የተሰራ ግድብ ነው። So the whole region ኢትዮጵያ አካባቢ ያሉ ሀገራት በሙሉ ተጠቃሚ ማድረግ የሚችል ነው። ለምሳሌ ህዳሴ ግድቡ የኬንያ factory ዎችን ያበራል። የሱዳን unreliable የሆነ፣ stable ያልሆነ የ power grid ን stable ማድረግ ይችላል። የጅቡቲ port ኦችን ማብራት ይችላል። ከነዚህ አካባቢ ከሚገኘው የ foreign currency export፣ ኃይልን ኤክስፖርት በማድረግ የሚገኘው የ foreign reserve ማለት ነው፣ ዶላር ወይም USD፣ ኢትዮጵያ ማሽነሪዎችን በቀላሉ መግዛት የምትችልበት መንገድ ይፈጥርላታል። ወይም ደግሞ medical supplies ወይም ሌሎች import የምታደርግበት፣ import በጣም ከፍተኛ ጫና ይፈጥርባታል ኢትዮጵያ ላይ አሁን። ነገር ግን ህዳሴ ግድቡ በመምጣቱና የሚገኘው የ foreign reserve ወይም ደግሞ የውጭ ምንዛሬ የ import አቅሟን ከፍ ያደርገዋል። Import የማድረግ አቅሟን ከፍ ያደርገዋል። ከዚህ በዘለለ ህዳሴ ግድብ ለአንድ ወፍጮ ቤት ምኑ ነው? ለአንድ ትንሽ ዳቦ ቤት ምኑ ነው? ህዳሴ ግድብ ቅድም እንዳልኳችሁ ለአንድ ቡናና አምባሻ ለምትሸጥ፣ መንደር ውስጥ ለምትሸጥ እናት ምኗ ነው? ለ cold chain operator ምኑ ነው? Cold chain ማለት የኢትዮጵያ supply chain፣ በአጠቃላይ የኢትዮጵያ supply chain electricity የለውም። ፍሪጅ ያለው፣ ማቀዝቀዣ ያለው የትራንስፖርት መኪና አይታችሁ ታውቃላችሁ? እኔ አይቼ አላውቅም። ድሮ ምናልባት ልጆች እያለን ይሄ ስጋ የሚመላለስበት የቄራ ምናልባት ውስጡ temperature control ሊሆን ይችላል ብዬ ገምታለሁ። ይሄ ስጋ ይዘውበት የሚሄዱት ቀዝቃዛ control የሆነ refrigerator። ከዛ ውጭ የኢትዮጵያ supply chain cold storage ያለው አይደለም። ለምሳሌ የኢትዮጵያ አርሶ አደር መጋዘኑ ፍሪጅ ያለው መጋዘን ያለው አርሶ አደር ታውቃላችሁ? ወይም ደግሞ chilled የሆነ፣ temperature ኡ controlled የሆነ መጋዘን ያለው አርሶ አደር አለ ኢትዮጵያ ውስጥ? So ይሄ electricity ያለመኖር ነበረ። So ይሄ cold chain operator ኦች ከፍተኛ የሆነ አቅም ያገኛሉ። So በእንዲህ አይነት መልኩ በዝርዝር በዛሬ ቆይታችን ረዘም ያለ ትሩፋቶችን፣ የህዳሴ ግድብን ትሩፋቶች፣ የተለያዩ figure ኦችን፣ የተለያዩ percentage ኦችን እያነሳው አወራችኋለሁ። So አብራችሁ እንድትቆዩ በአክብሮት እጋብዛለሁ። አንድ ማሳሰቢያ ያለኝ፣ ትንሽ ማሳሰቢያ ያለኝ፣ እነዚህ በዚህ ፕሮግራም የማወራችሁ የተለያዩ የማነሳቸው የ economic figure ኦች ወይም ደግሞ ቁጥሮች፣ revenue ይህን ያህል ልናገኝ እንችላለን፣ percentage ይህን ያህል ሊያድግ ይችላል ወዘተ እያልኩ ያወራኋቸውና እንደዚሁም የተለያዩ የማነሳቸውን ነገሮች ያገኘሁባቸው source ኦች አሉ። ማለት እነዚህ መረጃዎች ያገኘሁባቸው source ኦች አሉ። በሙሉ የውጭ source ኦች ናቸው። በውጭ ሀገር የተሰሩ source ኦች ናቸው ስለ ህዳሴ ግድብ። እነሱን በተለያየ መልኩ ለማግኘትና እነሱን ለማጠናቀር በመሞከር ነው ይህም ፕሮግራም የተሰራው። ነገር ግን ኢትዮጵያ data አታመርትም። የራሷን data በስርዓቱ publicly available አይደለም። ቁጭ ብላችሁ ስለ ህዳሴ ግድብ አሁን ለሚቀጥሉት አንድ ሰዓት የማወራውን ነገር ማግኘት አትችሉም፣ ማግኘት አትችሉም። በተለያየ መልክ የውጭ ሀገር ሰዎች የጻፏቸው ናቸው። የውጭ ሀገር ሰዎች ሲጽፉ ደግሞ የኢትዮጵያን መልክ አበላሽተው፣ ኢትዮጵያ ጦርነት ውስጥ፣ conflict ውስጥ እንዳለች ተደርጎ፣ የኢትዮጵያ ኢኮኖሚን አሳንሰው፣ ክብሯን ዝቅ አድርገው ወዘተ ወዘተ ነው የሚጽፉት። አሳንሰው ነው የሚጽፉት። So ያንን እያበጠሩ እያበጠሩ somehow ነገሩ ቀለም ቅርጽ እንዲኖረው ለማድረግ ማስተካከል ይፈልጋል። ስለዚህ በማወራቸው የተለያዩ percentage ኦች ውስጥ ከፍ ዝቅ የሚል ነገር ካያችሁ ከዚህ በአግባቡ ኢትዮጵያ ውስጥ ስለ ኢትዮጵያ የምንፈልገውን ያህል መረጃ ቤት ውስጥ ቁጭ ብሎ through internet ማግኘት በጣም አዳጋች ስለሆነ እንደሆነ እንድታውቁልኝ እፈልጋለሁ። ነገር ግን ያጣቀስኳቸውን ነገሮች ልንገራችሁ። ዊኪፒዲያ፣ American Society of Civil Engineers፣ Economic Research Forum፣ Birrmetrics.com፣ World Bank፣ InfoNile፣ Nile Basin Initiative፣ Ethiopian Economics Association፣ International Energy Agency እነዚህን እንደ ምንጭነት እንደ ዋቢነት ለመጠቀም ሞክሬያለሁ። So አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደገለጽኩላችሁ የህዳሴ ግድብ ዘርፈ ብዙ ጠቀሜታዎችን በተመለከተ በዝርዝር አወራችኋለሁ ብያችኋለሁ። ከዚህ በፊት ህዳሴ ግድብ እንዴት እንደተገነባ በዝርዝር አውርቻችኋለሁ። የዛ ቀጣይ ፕሮግራም ነው ማለት ነው፣ ቀጣይ ክፍል ነው ማለት ነው። ህዳሴ ግድብ አንዳንድ core fact ኦችን ላንሳላችሁ። ወደ ትሩፋቱ ከመሄዳችን በፊት technical snapshots ላንሳላችሁ። ህዳሴ ግድብ ማለት hydro power ነው። ውሃን በመጠቀም energy generate የሚያደርግ ነው። ህዳሴ ግድብ የተገነባበት ሁኔታ ግዝፈቱ በጣም ብዙ energy ማውጣት፣ ማመንጨት፣ ማምረት እንዲችል ተደርጎ የተሰራ ነው። 13 የሚሆኑ ተርባይኖች አሉት። እነዚህ 13 የሚሆኑ ተርባይኖች 5150 ሜጋዋት የሚሆን energy install capacity አላቸው። እስከ 5150 ሜጋዋት የሚሆን energy ወይም electricity ማመንጨት ይችላሉ። ይሄ ማለት 15,760 አካባቢ ጊጋዋት በአመት ማመንጨት ይችላል። ይሄን ያህል የኃይል አቅርቦት ማለት የኢትዮጵያን አሁን ያለውን የኃይል አቅርቦት በእጥፍ የሚጨምር ነው። በእጥፍ የሚጨምር ነው። ከዛም በተጨማሪ base load power የሚባል ሁሌ electricity የሚፈልጉትን እንደ industrial ፓርኮችን፣ እንደ manufacturing፣ እንደዚህ ደግሞ እንደዚህ እንደ mineral processing plants፣ የተለያዩ urban services 24 ሰዓት electricity base load power የሚፈልጉትን ማብራት የሚችል ነው። ነገር ግን ይሄ ፊት ለፊት ያለው ግልጹ ነገር ነው። ዋናውና ትልቁ ነገር በእኔ እምነት reservoir ኡ ነው። Reservoir ኡ ያኛው ትልቁ ነገር አይደለም ማለት ሳይሆን ከዚህ ጀርባ የተደበቀውና ትልቁ dividend ወይም ደግሞ ትሩፋቱ የያዘው ይሄ ግድቡ አንቆ የያዘው ፊት ለፊት አንቆ የያዘው ውሃ ነው። ይሄ ውሃ ሰፊ፣ በጣም ሰፊ ውሃ ነው። ወደ 74 ቢሊዮን ኪዩቢክ ሜትር ውሃ ይዟል። 74 ቢሊዮን ኪዩቢክ ሜትር ማለት 74 ትሪሊየን ሊትር ውሃ ማለት ነው። ወይም ደግሞ 29 ሚሊዮን የሚሆን የኦሎምፒክ size የመዋኛ ገንዳ የሚይዙትን ውሃ ያክል የያዘ ነው። ይሄ 74 ቢሊዮን ኪዩቢክ ሜትር ውሃ ከስር አለ። 14.8 ቢሊዮን ኪዩቢክ ሜትር የሚሆነው dead storage ነው። ታች foundation ኑ ላይ፣ ግድቡ ታች ላይ ዝም ብሎ የሚቀመጥና power ለማመንጨት ግድቡ የማይጠቀምበት የተቆጠበ ውሃ ማለት ነው። Live storage ኡ ከ14.8 ቢሊዮን ኪዩቢክ ሜትሩ በላይ ያለው እስከ 74 ማለት ወደ 59 ቢሊዮን ኪዩቢክ ሜትሩ ከላይ ያለው live storage ይባላል። እሱ ውሃ ያመነጫል፣ ይሄዳል ማለት ነው። ይሄ foundation ኑ 14.8 ቢሊዮን ኪዩቢክ ሜትር ከስር ያለው በጣም ወሳኝ የሆነ ሚና ይጫወታል። አመቱን ሙሉ ማለት ነው። እነ ግብፅ፣ እነ ሱዳን ከዚህ በፊት አይተውት የማያውቁት አይነት ውሃ እንዲመጣ የሚያደርግ ከፍተኛ የሆነ ሚና የሚጫወት ነው። ይሄ 74 ቢሊዮን ኪዩቢክ ሜትር ውሃ የተቀመጠበት ያረፈበት ስፍራ 1874 square ኪሎ ሜትር ነው። 1874 square ኪሎ ሜትር ማለት ሁለት ጣና ውሃ፣ ሁለት ጣና ወንዝ እንደማለት ነው። ሁለት ወይም ደግሞ Great London ን ያክላል ያ ቦታ። ለንደን የሚባለው ከተማ አለ አይደል? ለንደን፣ Great London የምትባለው ከተማ ያክላል ያ ውሃ ያረፈበት 1874 square ኪሎ ሜትር። ለንደን 9 ሚሊዮን ህዝብ የሚኖርበት ከተማ በጣም ሰፊ ነው ማለት ነው። So ይሄ አንቆ የያዘው 74 ቢሊዮን ኪዩቢክ፣ ግድቡ አንቆ የያዘው 74 ቢሊዮን ኪዩቢክ ሜትር ራሱን የቻለ inland sea ወይም ደግሞ ባህር ፈጥሯል። ይሄ ባህር ነው እንግዲህ በጣም በጣም ከፍተኛ የሆነ ጠቀሜታ የሚኖሩ ለ irrigation፣ ለ fisheries፣ ቅድም እንዳልኳችሁ ለአሳ ሀብት ልማት፣ እንደዚሁም ደግሞ ለ localized transport፣ ለቱሪዝም፣ lake shore based የሆኑ እንትኖች፣ ቢዝነሶች፣ ሪዞርቶች ወዘተ፣ የጀልባ game በጣም ሰፊ የሆነ ጠቀሜታ ያለው ይሆናል ማለት ነው። Reservoir ውሃው ያንን በመያዝ። Okay፣ ግድቡ 5150 ሜጋዋት የሚሆን ኃይል ያመነጫል። ነገር ግን ይሄ በቂ አይደለም። ምክንያቱም ያመነጨው electricity እያንዳንዱ factory፣ እያንዳንዱ ፋብሪካ፣ እያንዳንዱ ኢንዱስትሪ በር ድረስ መሄድ አለበት። እያንዳንዳችን ቤት ድረስ መምጣት አለበት አይደለ? ያንን ለማድረግ የሆነ power grid መፍጠር ያስፈልጋል። Infrastructure መዘርጋት አለበት። Transmission line ኦች መዘርጋት አለባቸው። በሀገር ውስጥም ከሀገር ውጭም ከከባቢ ሀገሮች ጋር የሚያገናኝን የ power የ transmission ገመዶች መዘርጋት መቻል አለባቸው። And ይሄም በጣም ጥሩ ዜና ነው። EAPP የሚባል power ተዘርግቷል። Eastern Africa Power Pool የሚባል ተዘርግቷል። ከጎረቤት ሀገሮች ጋር የሚያገናኘን የኃይል ማስተላለፊያ transmission lines ተዘርግቷል። ምን ማለት ነው? ኃይል መሸጥም ኃይል share ለማድረግም የሚያመች ማለት ነው። የ electricity ኃይል ማለት ነው። እንደዚሁም ደግሞ ኬንያና ኢትዮጵያን ያገናኘ connect ያደረገ electricity highway የሚባልም እንደዚሁ ስራ ጀምሯል። በሀገር ውስጥም already existing የሆነ electricity transmission lines አሉ። Power grid አለ። ያም power grid እንደዚሁ enhance በማድረግ፣ በመጨመር፣ እንትን በማለት ይሄንን የህዳሴ ግድቡ የሚያመነጨውን ኃይል በየቦታው እንዲደርስ ማድረግ ያስችላል። ወደ ሱዳን፣ ወደ ጅቡቲ፣ ወደ ታንዛኒያ እንደዚሁ እየተደረገ ማነው line ኦች እየተዘረጉ ወይም እየተዘረጉ አሉ ማለት ነው። Okay፣ አሁን እንግዲህ ህዳሴ ግድቡ ኃይል ያመነጫል። በኋላ ላይ ነው ማነሳላችሁ። አሁን ግን ripple effects ናቸው የማነሳላችሁ፣ ወይም ደግሞ በተዘዋዋሪ የሚገኘው የህዳሴ ግድብ ጥቅሞች ፊት ለፊት የማይታዩት ግን ቀስ በቀስ ቀስ በቀስ avoid የማይደረጉ፣ በፍጹም በፍጹም ሊደበቁ የማይችሉ፣ በፍጹም ላይታዩ የማይችሉ ከፍተኛ የሆነ ጠቀሜታዎች ይኖሩታል። እሱም አንደኛው farming ነው። Farming እስካሁን ድረስ ከነበረን የእርሻ እንትን ከፍ ያደርገዋል። ወይም ደግሞ agricultural productivity ያችን በጣም ከፍ ያደርገዋል። ለምን እንዴት ነው ህዳሴ ግድቡ agricultural productivity ያችንን ከፍ እንዴት ነው የሚያደርገው? በዚህ ምክንያት የምግብ ዋስትና እንዴት እንደሚያረጋግጥ እናያለን። እዚህ ላይ flow regulation የሚባል ነገር አለ። ህዳሴ ግድቡ የአባይን ወንዝ የአባይን የውሃ ፍሰት regulate ያደርገዋል። እንደምታስታውሱት አባይ የድሮ አባይ 85% የሚሆነው ውሃ ከ June እስከ September ድረስ በ4 ወራት ውስጥ እየተንጋጋ ያገኘውን ነገር እየነቃቀለ በጣም aggressive ሆኖ notorious ሆኖ እያጓራ ይሄድ ነበር። Okay፣ የምታስታውሱ ከሆነ ከ June እስከ September፣ June፣ July፣ August፣ September 4 ወራት ያ ሁሉ ውሃ 85% የሚሆነው ውሃ እየተጠራረገ ያገኘውን እየደረመሰ ያገኘውን debris ይዞ አፈራችንን ይዞ እንትናችንን ይዞ እየበረረ ይሄድ ነበረ። ከዛ ከ October እስከ May ለ8 ወራት ድረስ ደግሞ trickle ነው የሚያደርገው። ጭር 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 ያለ ውሃ ይሆናል። Almost አይደርቅም። ባይደርቅም ግን መጀመሪያ እንደነበረው አይነት ውሃ በፍጹም አልነበረም። Okay፣ በጣም ያንስ ነበር። አሁን ግን ህዳሴ ግድቡ በመገንባቱ ቅድም 74 ቢሊዮን ኪዩቢክ ሜትር ውሃ ይዟል ብያችኋል። ከስር 14.8 ቢሊዮን ኪዩቢክ ሜትሩ dead storage ነው ብያችኋል። ይሄ dead storage ኡ በአጠቃላይ ግድቡ አሰራሩ ውሃ regulated ሆኖ እንዲፈስ ያደርጋል። እየተንጋጋ ይሄድ የነበረው አባይ ወንዝ አሁን በተረጋጋ መልክ በጣም friendly ሆኖ በጣም ጨዋ ሆኖ ቀስ ብሎ የውሃ መጠኑ ሳይቀንስ እንደውም ይጨምራል። ወደ ሱዳን አካባቢ ሲሄድ ሴናር እና ሮዜሪስ የሚባሉ ግድቦች አሉ። እዛ ላይ reservoir ላይ የሚቆየው ውሃ ከፍ ይልላቸዋል። ምክንያቱም በጎርፍ ምክንያት እየተንደረደረ ሄዶ ተንደርድሮ ነበር የሚሄደው።
Reservoir ኡ ላይ አይቀመጥም ነበር። አሁን ግን ተረጋግቶ እንዲሄድ ያደርገዋል። የህዳሴ ግድብ አሰራሩ፣ ውሃ የመያዝ አቅሙ፣ እንደዚሁም በጣም በጣም ዝናብ በሚኖርበት ጊዜ እስከ 74 ቢሊዮን ኪዩቢክ ሜትር ውሃ ይይዝና 14.8 ቢሊዮን ኪዩቢክ ሜትሯን save አድርጎ ሌላኛው 59 ቢሊዮን ኪዩቢክ ሜትሯን ኃይል እንዲያመነጭ አድርጎ እንዲሄድ ካደረገ በኋላ ከ October እስከ May ድረስ ያለው ጊዜ ደግሞ ይሄንን 14 ቢሊዮን ኪዩቢክ ሜትር ከዛም በላይ ያለችዋን ውሃ ሁሌ በተመሳሳይ መጠን በተመሳሳይ level እንዲሄድ ያደርጋል። እየጮኸ ሳይሆን ግንድ ይዞ አይመጣም። አካባቢውን አይረብሽም። መንገድ አይሰብርም። ቦዮችን አይሰብርም። Dam አይሰብርም። ተረጋግቶ ነው የሚሄደው ማለት ነው። ይሄ ሙሉ ለሙሉ season ኑን አመቱን ሙሉ ማለት ነው ውሃ በጣም በስርዓቱ እንዲሄድ ያደርጋል። ቀስ ብሎ እንዲሄድ ያደርጋል ማለት ነው። ምን ማለት ነው? አባይ እስካሁን ድረስ ሲያደርሰው የነበረው የጎርፍ አደጋዎችን ይቀንሳል ማለት ነው። ሱዳን በጎርፍ ያጥለቀልቅ ነበር አይደለ? ኢትዮጵያ ወደ ቤኒሻንጉል ጉሙዝ dam ኦችን ይሰብራል፣ ቦዮችን ይሰብራል፣ መንገድ የአስፋልት መንገዶችን ያበላሻል። እነዚህን በጎርፍ ምክንያት የሚያመጣው መዓት debris አለ፣ መዓት ጭቃ አለ፣ ዛፉን ምኑን እየገነደሰ ነው የሚመጣ። ያንን ለማጽዳት clean out ለማድረግ ከፍተኛ ወጪ ነበረ የሚያወጣው። ኢትዮጵያም ከፍተኛ ወጪ ነበረች የምታወጣው። ሱዳን ራሱ ከ200 ሚሊዮን ዶላር በላይ በየአመቱ በጎርፍ ምክንያት የሚመጣውን ቆሻሻ ለማጽዳት ከ200 ሚሊዮን ያህል ዶላር ታወጣ ነበረ ሱዳን። Now regulated ሆኖ ነው የሚፈሰው። የውሃ መጠኑ አይቀንስም። ታችኛው ተፋሰስ ሀገራት በተለይ ሱዳን በቂ ውሃ ማግኘት ይችላሉ ማለት ነው። ስለዚህ የውሃ flow ውን በደንብ boost ያደርገዋል። ውሃ እንዴት ነበረ የሚፈሰው? የአባይ ውሃ ድሮ ድፍርሱ አባይ ወንዝ እንዴት ነበረ የሚፈሰው? እስከ 10,000 ኪዩቢክ ሜትር በሰከንድ እየተንደረደረ ነበረ የሚሄደው። እስከ 10,000 ኪዩቢክ ሜትር ማለት ማንኛውም ነገር እየገነደሰ ማንኛውም ነገር እያጠፋ እንኳን ውሃውን ተከትላችሁ በቆሎ ልትዘሩ ወይም ደግሞ ሩዝ ልትዘሩ ወይም ደግሞ ሱዳን ጥጥ ልትዘራ ይቅርና እየተንደረደረ ነው የሚሄደው። ያገኘውን ነገር ሁሉ እያጠፋ ነው የሚሄደው የነበረው። አሁን ግን ከ10,000 ኪዩቢክ ሜትር በሰከንድ አሁን 1,000 ኪዩቢክ ሜትር በሰከንድ ይሄዳል። 2,000 ኪዩቢክ ሜትር maximum ይሄዳል ማለት ህዳሴ ግድቡ control ያደርገዋል፣ regulate ያደርገዋል ማለት። ያ ማለት ከፍተኛ ፋታ ይፈጥራል። እና ከፍተኛ ፋታ መፍጠሩ ብቻ አይደለም፣ እንደዚህ አይነት ኩልል ያለ ውሃ በአጠገባችሁ በየአመቱ ሙሉ በተመሳሳይ መጠን የሚሄድ ከሆነ ምንድን ነው የምታደርጉት? ትኮተኩታላችሁ፣ ትዘራላችሁ፣ ትተክላላችሁ ማለት ነው አይደለ እንዴ? Exactly what's going to happen አሁን በሱዳንና በኢትዮጵያ እንደዚሁም ደግሞ በግብጽ። ግብጽም እንደዚሁ extra layer ፈጠረላት። አስዋን Dam አለ። ነገር ግን ህዳሴ ግድቡ በመፈጠሩ ጎርፍ ለመከላከል ሁለተኛ ጋሻ ሆኖላታል ለግብጽ ራሱ ማለት ነው። የግብፅን ጠቀሜታ የሱዳን ጠቀሜታዎች መጀመሪያ አወራቸዋለሁ። የኢትዮጵያን ጠቀሜታ ከማውራት በፊት ለግብፅና ለሱዳን የሚሰጠውን ጠቀሜታዎች አወራቸዋለሁ። ይሄ እንግዲህ ምን ማለት ነው? ውሃ በየጊዜው አመቱን ሙሉ 12 ወራት ተመጣጣኝ ውሃ በሚሄድበት ጊዜ ሱዳን ለፓምፕ የምታወጣው ወጪ ነበረ፣ ፓምፕ ውሃ ለመሳብ። ምክንያቱም ከ September እስከ ማነው ከ June እስከ September ድረስ ተጠራርጎ 85% ውሃ እያጓራ ይሄድ ነበረ። ከዛ ከ October እስከ May ድረስ ለ8 ወራት ውሃ ጭል ጭል ነበር የሚለው። ስለዚህ ሱዳን ለፓምፕ ከፍተኛ ወጪ ታወጣለች። ውሃ እንዲጎትትላት ፓምፕ ማሽን ነው። ውሃ እንዲጎትታ ከፍተኛ የሆነ irrigation አለ ሱዳን ውስጥ። ያ ለዛ irrigation ውሃ ለመሳብ። አሁን ግን ተመሳሳይ ውሃ ስለሆነ አመቱ ሙሉ የሚሄደው ለፓምፕ የምታወጣው ወጪ የለም። እስከ 20% የሚሆን ለፓምፕ ይወጣ የነበረው ወጪ ይቀንሳል ማለት ነው። So Blue Nile ወይም ደግሞ አባይ unpredictable ነበረ በፊት። የሆነ ሰዓት ላይ መጥቶ ጠራርጎ ይወስደዋል ሁሉም ነገር። ስለዚህ አትዘሩም፣ ከዘራችሁም የሆነ ቦታ ላይ መጥቶ ይወስድባችኋል ማለት ነው። አሁን ግን predictable ነው። አመቱን ሙሉ ተመሳሳይ ውሃ በጓሯችሁ ያልፋል፣ በሱዳን ጓሮ ያልፋል፣ እስከ አስዋን Dam ድረስ፣ ግብጽ ድረስ፣ ደቡብ ካይሮ ድረስ ይሄዳል። ስለዚህ በጣም relax ያደረገ friendly የሆነ ውሃ ይመጣል ማለት ነው። ያ ማለት እነዚህ ሁለቱ ሀገራት እና ሌሎችም በተፋሰሱ ውስጥ ያሉ ሀገራት ተረጋግተው Agriculture ላይ ትኩረት እንዲያደርጉ፣ የመስኖ ልማታቸውን ማስፋት እንዲችሉ ከፍተኛ ሚና ይጫወታል። ይሄ ብቻ አይደለም። ከ2 እስከ 3 ወራት በአመት ውስጥ ለ agriculture የሚሆን ጊዜ ይጨምራል። ከ2 እስከ 3 ወራት የሚሆን ለገበሬዎች extra time ይሰጣል። Okay፣ አሁን ጎርፍ የሚመጣበት ጊዜ ነው። አባይ እያጓራ ነው የሚመጣው፣ ቶሎ ልሰብስብ ወይም ቶሎ ልዝራ ምናምን የለም። 2 to 3 months extra farming time ይሰጣል ህዳሴ ግድብ ማለት። ይሄ ማለት ምን ማለት ነው? ከዚህ በፊት ከሚመረተው crop ሰብል እህል፣ የጥጥ እህል sorghum ብትሉት፣ maize፣ wheat፣ ስንዴ፣ በቆሎ ከ10 እስከ 20% ከፍ ይላል production ኑ ማለት ነው። Simple calculation ከፍ ይላል ማለት ነው። እሱ ብቻ አይደለም። Canal ኦች ወይም ቦዮች፣ ሱዳን ውስጥ ቦዮች አሉ። እንደዚሁም ደግሞ እዚህም ኢትዮጵያ ውስጥም ቤኒሻንጉል ጉሙዝና ይሄን አባይን ተከትሎ የተለያዩ irrigation ተብሎ canal ኦች ይኖራል። እነዚህ canal ኦች ከዚህ በፊት ጭቃ እየመጣ ይደፍናቸው ነበር። አባይ ጭቃ ይዞ ስለሚመጣ ጭቃው እንዴት እንደሚያስቀረው ቀጥሎ እናወራለን። አሁን ግን ጭቃ ይዞ አይመጣም። አንድ ጎርፍ፣ በጎርፍ መልክ ውሃ እየተንደረደረ አይመጣም። ኃይለኛ ጎርፍ። ሁለት ጎርፉ ይዞት ይመጣው ድንጋዩ፣ ቅድም እንዳልኳችሁ ዛፉ፣ ምኑም ያ ይመጣና clog ያደርጋቸው ነበረ ወይም ይደፍናቸው ነበረ። መድፈን አይደለም፣ አንዳንዴ ኃይል ሲበዛ ይሰብራቸዋል canal ኦቹ ወይም ቦዮቹ፣ ለ irrigation ተብሎ የተሰሩ ቦዮች። ይሄ በጣም ከፍተኛ ወጪ ነበረ። ሱዳን በየአመቱ ለ canal repair ወይም ለቦይ ጥገና ተብሎ የምታወጣው ከፍተኛ ወጪ ነበር። ያ ወጪ ሙሉ ለሙሉ ይቀንሳል። ከ30 እስከ 50% ይቀንሳል። ሱዳን ሴናር የሚባል dam አላት። በ Blue Nile ላይ የሰራቻቸው ሁለት dam ኦች አሉ። ሴናር dam እና ሮዜሪስ dam የሚባል አለ። ሮዜሪስ dam የሚባለው እዚህ ኢትዮጵያ እና ሱዳን border አካባቢ ነው ያለው። Okay፣ ቀረብ ይላል ማለት ነው። አሁን ሮዜሪስ dam በፊት አባይ እየተንደረደረ እየሄድና ጭቃም ይዞ ይሄዳል። ጭቃው dam ኡ ውስጥ ይገባል። Dam ኡ ውስጥ ገባ ማለት dam ኡ reserve አቁሮ መያዝ የሚገባውን ውሃ ያህል አይይዝም ነበረ ማለት ነው። አሁን ግን ጭቃ አይሄድም፣ ድንጋይ አይሄድም፣ ዛፍ እየነቃቀለ አይሄድም። ስለዚህ ምን ማለት ነው? ሮዜሪስ dam extra ውሃ መያዝ ይችላል ማለት ነው። ወይም ደግሞ ከዚህ በፊት ሮዜሪስ dam ያልያዘውን ያህል ውሃ ይይዛል ማለት ነው። ምክንያቱም ውሃ የያዘ ማለት እኮ ሱዳን electricity ማመንጨት ትችላለች ማለት እኮ ነው። ውሃ የያዘ ማለት እኮ ሱዳን ገዚራ የሚባል፣ ወደ ሰሜኑ አካባቢ ይመስለኛል፣ ገዚራ የሚባል በጣም ግዙፍ የሆነ irrigation scheme አላት። ወደ 880 ሺህ ሄክታር አካባቢ ይመስለኛል። Okay, so እዚህም አካባቢ ሮዜሪስ አካባቢም ለ irrigation ይጠቅማል፣ ውሃ ታንቆ ሲይዝ። So ይሄ ሮዜሪስ dam ከዚህ በፊት በጭቃና በምናምን ውሃ የማይዝ የነበረው ህዳሴ ግድቡ በመገንባቱና ውሃው regulated ሆኖ ቀስ እያለ በመሄዱ ምን ይሆናል? ጭቃም የለውም ውሃው፣ አፈር የለውም፣ ሌላም ነገር የለውም። ስለዚህ ምንድን ነው? ሮዜሪስ dam እስከ 20% የሚሆን ውሃ reservoir ከዚህ በፊት ያልነበረው ያገኛል ማለት ነው። ሮዜሪስ dam አሁን በቅርቡ በቅርቡ tighten ተደርጓል። እንደገና በደንብ አድርጎ አጠናክረው ሰርተውታል እና 7.4 ቢሊዮን cubic ሜትር ውሃ ይይዝ ነበር። የ7.4 ቢሊዮን cubic ሜትር 20% የሚሆነውን፣ እስከ 20% የሚሆን ያደገ ውሃ ያገኛል ማለት ነው። So ሮዜሪስ dam በአግባቡ፣ የሱዳን dam ነው ማውራ፣ ስለ ሱዳን ነው ማውራችሁ፣ የእነሱን እናስቀድም ብዬ ነው። Extra ውሃ፣ ኩልል ያለ ውሃ፣ የማይጋፋ፣ የማይሮጥ፣ notorious ያልሆነ ውሃ በመምጣቱ ሱዳን ከ100,000 ሄክታር በላይ የሚሆን መሬት ከዚህ በፊት dry የነበረ፣ በ flood እና በጎርፍ ሲጥለቀለቅና በጣም ሲረበሽ የነበረን ከ100,000 ሄክታር በላይ የሚሆን መሬት ማልማት ያስችላታል ማለት ነው። ህዳሴ ግድቡ በመገንባቱ ማለት ነው። ኢትዮጵያ ህዳሴ ግድቡ በመገንባቷ ለሱዳን ከ100,000 ሄክታር በላይ መሬት፣ ይህ እንግዲህ vegetables፣ የተለያዩ vegetables በ dry season የሚባሉት ከ October እስከ May ድረስ ወይም ደግሞ በእነሱ dry season በሚሉት ጊዜ ውስጥ vegetables በጣም በቀላሉ በስፋት በ irrigation መስራት ትችላለች። ቅድም እንዳልኳችሁ cheaper clean out፣ ጎርፍ፣ ከዚህ በፊት ጎርፍ በጣም ብዙ ቆሻሻ ይዞ ይመጣል። ያንን ቆሻሻ ለማጽዳት፣ ጭቃውን ለማጽዳት፣ ሄዶ ቦይ ላይ የተቀረቀረውን ለማውጣት፣ dam ላይ የገባውን ለማውጣት፣ dam የሰበረውን ለመጠገን፣ ቦዮችን የተሰበሩትን ለመጠገን 200 ሚሊዮን ዶላር በአመት ሱዳን ታወጣ ነበር። አሁን ያን ያህል ወጪ አታወጣም። ህዳሴ ግድቡ regulated የሆነ፣ ኩልል ያለ፣ friendly የሆነ ውሃ ስለሚሄድ ማለት ነው። ለኢትዮጵያ ደግሞ double planting ወይም ደግሞ ሁለት ጊዜ መዝራት፣ ሁለት ጊዜ መትከል እንድትችል ያስችላታል። ኢትዮጵያ ይሄ ውሃው ኩልል ብሎ ረጋ ብሎ መሄዱ በጋምቤላ አካባቢ የሩዝ ምርት በአመት ሁለት ጊዜ አርሶ አደሮች ማምረት እንዲችሉ ያስችላል። ይሄ ማለት የሩዝ ምርት፣ የ rice ምርት 25% እንዲጨምር ያደርጋል። So በአጠቃላይ ህዳሴ ግድቡ በመገንባቱና የአባይ ውሃ regulated ሆኖ በመሄዱ ከ15 ከ25% የሚሆን የ harvest ወይም የምርት ጭማሪ ሊገኝ ይችላል። ለ pumping እና water የተለያዩ cost ኦች፣ ለውሃ፣ ለ irrigation system ይወጡ የነበሩ ወጪዎች ከ20 እስከ 30% ይቀንሳል። አሁን 2025 ላይ አንድ መረጃ ላይ እንዳነበብኩት አሁን 2025 ላይ ራሱ ህዳሴ ግድቡ ከመመረቁ በፊትና ስራ already ጀምሮ ይሰራ ስለነበረ 50 ሺህ የሚሆን ሄክታር መሬት ሱዳን ለበቆሎ ምርት በቆሎ አልምታበታለች። 50 ሺህ ሄክታር መሬት ውሃው እየተንደረደረ ባለመ regulated በመሆኑ በቃ ያንን 50 ሺህ የሚሆን ሄክታር መሬት አልምታ በቆሎ ዘርታበት ነበረ። ይሄ ማለት ወደ 150 ሺህ ቶን የሚሆን የበቆሎ ምርት ያመጣል። 150 ሺህ ቶን የበቆሎ ምርት ማለት almost 1 ሚሊዮን ህዝብ የወር ቀለቡ ማለት ነው። ወሩን ሙሉ 1 ሚሊዮን ህዝብ የሚበላው ያክል አምርታለች ህዳሴ ግድቡ በመገንባቱ። ሌላኛው mud management ነው። Mud management ማለት ጭቃ ማለት ነው። አባይ ድፍርስ ነው ከዚህ በፊት እንደምታስታውሱት። አሁን ግን ኩልል ያለ ውሃ ነው። ምክንያቱም ጭቃውን ከ70 እስከ 90% የሚሆነው፣ almost 92% የሚሆነውን ጭቃ አፍኖ ይይዛል፣ filter አድርጎ ይይዘዋል። ከዚህ በፊት አባይ ህዳሴ ግድቡ ከመገንባቱ በፊት 100 ሚሊዮን ቶን ጭቃ ይዞ ይሄድ ነበር። አፈር፣ ለም መሬት፣ ለም fertilizer ማለት ይዞ ይሄዳል። 100 ሚሊዮን ቶን ማለት 100 ቢሊዮን ኪሎ ግራም ያህል ጭቃ ይዞ ይሄድ ነበር። ይሄ ጭቃ በጣም ቆንጆ ነው። ነገር ግን እየተንደረደረ ነው የሚሄደው። እየተንደረደረ ሄዶ canal ኦች ውስጥ ገብቶ canal ኦችን ይደፍናል። Dam ኦችን ሄዶ ሊይዙት የሚገባው ውሃ ትቶ ልክ እንደ ሮቶ ማለት ሮቶ ስትከፍቱት እስከ ግማሽ ድረስ ጭቃ የሚሆንበት ጊዜ አለ አይደለ? እንደዛ ይሆንባቸዋል ያደርግ ነበር። ስለዚህ dam ኦችን፣ canal ኦችን፣ የተለያዩ irrigation system ጭቃው እየሄደ ይሄ 100 ቢሊዮን ኪሎ ግራም የሚሆነው አሁን ግን 92% የሚሆነው ይሄን ጭቃ ህዳሴ ግድቡ ይይዘዋል፣ ያስቀረዋል። ይሄ ከፍተኛ benefit አለው ለሱዳን፣ even ለኢትዮጵያ ከፍተኛ የሆነ ጠቀሜታ አለው። ለግብፅም እንደዚሁ። ቅድም እንዳልኳችሁ canal ኦች፣ ቦዮችና dam ኦች ከ20 እስከ 30 ዓመት እድሜ ከፍ እድሜ ይጨምርላቸዋል። Okay፣ ቦዮች እድሜ ይጨምራል። ቦይ ለመስራት ከፍተኛ ወጪ አለው። በነገራችን ላይ የ irrigation system፣ የ irrigation ወይም ደግሞ የመስኖ መሰረተ ልማት ማስፋፋት ከፍተኛ ወጪ አለው። በአንድ ሄክታር በጣም ብዙ ብዙ ዶላር ነው ወጪ የምታወጡት በ1,000 ሄክታር ማለት ነው። የመስኖ ልማት፣ መስኖ ሲባል እንዲሁ ቀላል ነገር አይደለም። So ይሄ ምን ማለት ነው? ከ20 እስከ 30 ዓመት እነዚህ canal ኦች፣ ቦዮች እድሜ ይጨምራል ማለት ነው። የ repair cost ወይም ደግሞ የተለያዩ የጥገና cost ከ40% በታች ያንሳል። So የሱዳን benefit እንግዲህ ሱዳን benefit somehow በተወሰነ መልኩ ይሄንን ይመስላል። ነገር ግን ጠቅለል ብናደርገው ሱዳን ላይ አሁን ያሉትን existing canal ኦቿን በመጠበቅ፣ አሁን ያለውን existing የ irrigation መሰረተ ልማትን በመጠበቅ፣ ምንም ሌላ extra investment ሳያስፈልጋት፣ ሌላ ወጪ ሳያስፈልጋት፣ repair cost ሳታወጣ፣ ምክንያቱም ውሃው ጸጥ ብሎ ተረጋግቶ ነው የሚመጣው። በ dry በጣም በደረቅ ጊዜያት ውስጥ ከዚህ በፊት የማታመርተውን ምርት አሁን በደረቅ ወራትም ማምረት እንድትችል ያስችላታል። ምክንያቱም ከዚህ በፊት flood prone ነበረ፣ በጎርፍ ይጨናነቅ ነበር አካባቢው። ነገር ግን አሁን በጎርፍ አይጨናነቅም ማለት ነው። ውሃ flow በ gravity በመሬት ስበት አማካኝነት ራሱን ችሎ ስለሚሄድ ለፓምፕ ውሃ ለመጎተት ምናምን የሚወጣው ወጪ ይቀንሳል ማለት ነው። እንደ Info Nile የሚባል website አለ። እዛ ላይ የ2022 የናይል የ2022 ሪፖርት አለ Nile issue በሚል። እሱን ካነበባችሁ ሱዳን 500 ሺህ ሄክታር መሬት በህዳሴ ግድብ ምክንያት ማምረትነት ሊገባ የሚችል፣ ለእርሻ ምቹ የሚሆን 500 ሺህ ሄክታር መሬት ያክል ማልማት ትችላለች። በተለይ ገዚራ የሚባለው፣ ገዚራ ማለት 880 ሺህ ሄክታር አካባቢ የሚሆን irrigation system ያለበት የሱዳን ከፍተኛ የሆነ የመስኖ ልማት፣ የመስኖ እርሻ ልማት area ነው። በዓለማችን ትልቅ ከሚባሉት መካከል ነው ገዚራ። So ከዚህ በተጨማሪ 500 ሺህ ሄክታር መሬት፣ 500 ሺህ ሄክታር መሬት ማለት የተከበራችሁ ተመልካቾቻችን አንድ ትንሽ ሀገር ማለት እኮ ነው። ህዳሴ ግድቡ በመገንባቱ ምክንያት 500 ሺህ ሄክታር መሬት ወይም ደግሞ በሌላ አነጋገር ሱዳን ለእርሻ ሊሆን ከሚችለው መሬቷ 10% ማለት ነው። 500 ሺህ ሄክታር ማለት በጣም ሰፊ የሆነ፣ ይሄ Nile Initiative የሰሩትን calculation ነው የምነግራችሁ። So ይህን ያህል መሬት፣ ይህን ያህል ጠቀሜታ ወደ ብር ብትለውጡት ወደ 82 ቢሊዮን ዶላር ያክል በአመት የምታገኝበት ሁኔታ ፈጥሯል ህዳሴ ግድቡ በመቋቋሙ ምክንያት። ዛሬውኑ ያንን ታገኛለች ማለት አይደለም። ቀስ በቀስ ነው። ቀስ በቀስ በሚቀጥሉት 5 10 ዓመታት GDP ዋ ላይ ከፍተኛ የሆነ ጭማሪ ያመጣል ማለት ነው። እንደውም አንድ የኮምፒውተር simulation ላይ እንዳየሁት ከሆነ 400 ሺህ ሄክታር መሬት በተለይ በሰሜኑ ሱዳን አካባቢ ለጥጥ ምርት በጣም suitable እንደሚሆን በህዳሴ ግድቡ ምክንያት አይቻለሁ። ይሄ 1970ዎቹ ላይ አስዋን ግድብ ግብፅን ያደረገውን ነገር ነው የምታዩት ማለት ነው። አስዋን ግድብ ከተገደበ በኋላ የግብፅ በረሃ የእርሻ መሬቷን በሶስት እጥፍ ነው ያሳደገው አይደለ? Triple ነው ያሳደገው ማለት የግብፅን desert በረሃ ወደ ገነትነት ነው የተለወጠው ማለት ነው። Exactly የ Blue Nile region ወይም ደግሞ የ Nile River Delta አካባቢ ያሉትን በሙሉ ተፋሰስ ሀገራት አካባቢ ያሉት አካባቢዎችን በሙሉ green ማድረግ የሚችል፣ green እንዲሆኑ ከፍተኛ ሚና የሚጫወት ነው ህዳሴ ግድቡ ማለት ነው። So that ምን ማለት ነው? ብዙ ትተክላላችሁ። ብዙ ተከላችሁ ማለት ብዙ harvest ታደርጋላችሁ፣ ትሰበስባላችሁ፣ ትሸምታላችሁ፣ ብዙ ትሸጣላችሁ። ልጆቻችሁ ትምህርት ቤት ይሄዳሉ። ለልጆቻችሁ የሆስፒታል ወጪ በቀላሉ መሸፈን ትችላላችሁ። የቤት ኪራይ መሸፈን ትችላላችሁ። ኑሮ ይቀንሳል። ሽንኩርት በቀላሉ መግዛት ይቻላል። ቲማቲም በቀላሉ መግዛት ይቻላል ማለት ነው። ይሄ progressively በፍጹም የማይቋረጥ፣ ማንም ሰው የማይደብቀው፣ ማንም ሰው የለም ብሎ የማይለው፣ ሊከልለው የማይችል ripple effect አለው ህዳሴ ግድብ ማለት ነው። ግብፅ ደግሞ ጠቀሜታዎች እናንሳ። አሁን ግብፅ እንግዲህ 97% የሚሆነው ውሃ ከናይል ነው የምታገኘው። And ለ irrigation፣ ለ agriculture አስዋን ግድብ አላት። አስዋን ግድብ አላት። Yes፣ ከፍተኛ ሚና የሚጫወት ነው ይሄ ግድብ ለግብፅ። ነገር ግን ህዳሴ ግድቡ ባለመገንባቱ ምክንያት ከ1.9 ኪዩቢክ ኪሎ ሜትር ውሃ በላይ በትነት ያልቅ ነበረ። አስዋን ግድብ ከመድረሱ በፊት 1.9 ቢሊዮን፣ 1.9 ኪዩቢክ ኪሎ ሜትር ውሃ ተኖ ያልቅ ነበር። ወይም ደግሞ 1.9 ትሪሊየን የሚሆን ሊትር ውሃ ተኖ ያልቅ ነበር። አሁን ግን ህዳሴ ግድቡ ምክንያቱም እየተንደረደረ ስለሚሄድ፣ ህዳሴ ግድቡ regulate ስለሚያደርገው ግብፅ ወይም ደግሞ አስዋን ግድብ ከ3.6% በላይ የሚሆን ተጨማሪ ውሃ ያገኛል። ይሄ ከፍተኛ የ irrigation supply ነው። ከፍተኛ የሆነ irrigation ለ irrigation የሚሆን እንትን ይለዋል። ያ ማለት rice ወይም ደግሞ ጥጥ እና የተለያዩ vegetables፣ አትክልትና ፍራፍሬዎችን ከዚህ በፊት ከምታመርተው፣ ግብፅ ከምታመርተው 5% ጭማሪ ማምረት እንድትችል ያስችላታል። 92% የሚሆን ቆሻሻ ወይም ደግሞ ጭቃ ይይዛል። ጭቃ ህዳሴ ግድቡ አፍኖ ይይዛል ብያችኋል። So አስዋን ግድብ ያ ጭቃ ሄዶ አስዋን ግድብ ውስጥ አይገባም ማለት ነው። So አስዋን ግድብ ውስጥ ጭቃው ካልገባ ምን ማለት ነው? አስዋን ግድብ መያዝ የሚገባውን ያህል ውሃ ይይዛል ማለት ነው። ወይም ደግሞ ከአስዋን ግድብ ጋር በተያያዙ ያሉ ቦዮች፣ canal ኦች፣ irrigation system ኦች በጭቃ clogged አይሆኑም ማለት ነው፣ አይደፈኑም ማለት ነው። ይሄ ማለት እነዚህ መሰረተ ልማቶች ከ50 እስከ 100 ዓመት ጭማሪ እድሜ እንዲኖራቸው ያደርጋል ህዳሴ ግድቡ በመገንባቱ። ይሄ ደግሞ hundreds of millions of dollars ለግብፅ save እንድታደርግ ያደርጋታል ማለት ነው። ኢትዮጵያ በዚህ አማካኝነት ውሃው regulated ሆኖ በመሄዱ እስከ 200 ሺህ ሄክታር መሬት ተጨማሪ 200 ሺህ ሄክታር መሬት ማልማት እንድትችል ያስችላታል። የተከበራችሁ ተመልካቾቻችን፣ ስለ ህዳሴ ግድብ ትሩፋት የምናወራበት ይህ የመጀመሪያው ክፍል የተከታተላችሁትን ይመስል ነበረ። በሚቀጥለው ሳምንት ደግሞ ሁለተኛውን ፕሮግራም ይዘንላችሁ እንቀርባለን። በሚቀጥለው ሳምንት በሰላም እንገናኝ። መልካም ሳምንት።